ለምለም ቤዛን እንቅ አድርጋ ይዛ የት ነው ያደረግሻቸው? ለማን የሰጠሻት? አደይን የት ነው ያለችው? ብላ አፋጣ ትይዛታለች። እሷም አይኔን ግንባሬ አድርገው ማቀው ነገር የለም ብላ አይኗን አፍጥጣ እየተከራከረች ነው። አሸናፊ አንዴ ካልጋ ላይ ተነስ፣ አንዴ ከወንበር ላይ ተነስ እያለች ከፍ ዝቅ የምታደርገው ፍቅር ጸባዩም ያልተመቸው እሱም ምንድን ነው እኔ እኮ እቤት አለኝ አገር አለኝ፣ በእኛ አገር እንስሳ እንኳን ይከበራል እንኳን የሰው ልጅ ብሎ ይላታል። እሷም ጥርግ ብላችሁ ውጡልኝ ከቤቴ ላያችሁ አልፈልግም ብላ አረመኔና ጨካኝ የሆነችው ፍቅር ከቤቷ እንዲወጣ ታዘዋለች። ሊዲያም አይዞ በቃ አሹዬ ወንድሜ እስከሚመጣ ጠብቅ ብትለውም እሱ ግን አልሰማም ብሏል። አለልኝ እንደገና እናደይን ከመንገድ አግኝቷቸዋል። ሰላም ጤና ይስጥልን ውድና እየተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬ ይዘንላችሁ የመጣነው የአደይ ድራማ ነው። የአደይ ድራማ ባለፈው ሳምንት እንደተመለከትነው ሮማን ልጇ ወርዶባት ወደ ሐኪም ቤት አሸናፊ አለልኝ ይዟት እየሄደ ነበረ። እና ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ እንላለን። ለምለም ቤዛን አንቃ ይዛ የት ነው ያሉት ንገሪኝ፣ የት ነው ያደረግሻቸው እያለች ብታፋጥታትም እሷ ግን እኔ የማውቀው ነገር የለም ብላ ትላለች። አለልኝ ነው ምቶ የወሰዳቸው ላለልኝ ነው እንዴ አሳልፈሽ የሰጠሻቸው? እዚህ ውጅ ነገር ውስጥ እጅሽ ካለበት ጸብሽ ከኔ ጋር ነው አለቅሽም ብላ ስትላት፣ አሁን የሆነ ነገር ልንገርሽ፣ እኔ አደይ የሆነ ነገር በሆነችበት ቁጥር ሁሉ እኔ ጋር እየመጣሽ እንደዚህ ምትይ ውጭልኝ ከቤቴ ብላ ትላታለች። ዴቭም ይመልስና አንቺ ግን በጣም የምታሳፍሪና ነውረኛ ሴት ነሽ። እንዴት ሴት ሆነሽ በሴት ላይ ትጨቅኛለሽ? እንዴትስ እንደዚህ ታደርጊያለሽ? የተሻሻልሽና የተቀየርሽ መስሎ ነበረ፣ አንቺ ግን ያው አረመኔ ነሽ እያለ ውርጅብኙን ያወርድባታል። እሷ ግን ወይ ንቅንቅ ምንም ነገር አትናገርም። አላቅም አላቅም ብላ ትላለች። አደይ አንድ ነገር ትሁንና አስከፍልሻለሁ፣ ዋጋሽን ትከፍያለሽ እያለች የምትላት ለምለም እሷም ውጭልኝ ትላታለች። ፈጣሪን አትፈሪም ወይ አንቺ ማፈሪያ ነሽ እያለች ትላለች። ለምለምም በጣም ተናዳለች። ጓደኛዋ ጠፍታባት እሷን ለማግኘት በጣም የተጨነቀችው ለምለምም በጣም ተጨንቃለች። እሱም ደግሞ አሁን ደግሞ የኪንጎ ፍቅረኛ ቀበጥ ነው ቀበጥ የሚሏት ቀበጥም አልፋ ቅምጥል የተባለችው አፍቃሪ ቅምጥል ሳትሆን አሸብር መባል የነበረባት እሷ ነች። ቅምጥል ከስሟ ጋር አይሄድም ባህሪዋ። ቅምጥል በጣም አስፈሪና አደገኛ ሴት ናት። የያዘችውን ሁሉ ይዤ ነው ማጠናግርህ፣ እደፋሃለሁ እያለች በወንድ ወኔ የምትገኘው ቅምጥሏ እውነትም ተቀመጥላለች። እንዴት እኔ ማነኝ ብለህ ነው የምታስብ? እኔ ፍቅርህን ነው አንተን ስላፈቀርኩ ነው እያለች በጣም ከሰው ካጠገቡ እንዳይደርስብህ ብላ የምትለው ኪንጎ ላይ ኪንጎን በጣም እንደምትወደው እንደምታፈቅረው ትነግረዋለች። እሱም ደግሞ እኔ አልሆንሽም የራስሽን ሰው ፈልጊና አግቢ ቢሎ ይላታል። እሷም ደግሞ እስካሁን ድረስ እኔ እስክመረቅ ድረስ ጠብቂኝ ብለሽ አሁን እንደዚህ ትላለህ እንዴ? ማንም አይለቅህም፣ ማንም ከኔ አታመልጥም፣ ከአዲስ የምትወደው ሌላ ነገር አለ ወይ እያለች ብትለውም እሱ ግን እኔ እውነቱን ተናገር ትይኝ አይደለ እውነቱን የነገርኩሽ አልወድሽም ብሎ ይላል። እሱም ደግሞ ፈራ ተባ እያለ ይናገራል። እሷ ሴት እሱ ሴት እሷ ወንድ ነው የምትመስለው ስትናገር ኮስተር ኮስተር hard የሆነች ናት። እውነትም ቅምጥል ወይ ቅምጥል አቀመጣጠለቻቸው። ሴቱንም ወንዱንም የያዘችውን ሁሉ በቦስ ካልደፋሁህ እያለች ወኔ ያላት እሱም ከሱ ጋር አብረን እንሂድ ብሎ ይላል። ከኪንጎ ጋር እንሂድ ከዳይመንድ ጋር እንሂድ ብሏት ቃል ያስገባትና ከሱ ጋር እንዳትጣላ እንዳትነጋገር ይዟት ይሄዳል። አሁን አሸናፊ ለብቻው ቁጭ ብሎ የድሮ በፊት አብረው እያሉ ከሮማን ጋር የሚያወሩትን የሚያደርጉትን ነገር እያስታወሰ በሀሳብ እልም ጭልጥ ብሎ በሀሳብ ሂዷል።
ሀሳቡንም ምን እንደምስትለው እንደነበረ እንዴት ያወሩ እንደነበረ እሱን እያስታወሰ ያንን ነገር ግን ተግባር ላይ ስላላደረገ እጅግ በጣም የተናደደው አሸናፊ። ምክንያቱም አሸናፊ እህቶቹን በጣም ይወዳል፣ ግን በቃ የወንድ እንትን የለውም። አንዳንዴ የሚፈራው ነገር አለ። በመሀል ላይ ሊዲያ ትመጣለች። ሊዱ ትመጣና እሷም ደግሞ ታበረታተዋለች። አይዞ በቃ ብሎ ስትለዋለች። እሱም ምን አዲስ ነገር አለ የሰማሽው ነገር አለ ወይ ብሎ ሲላት እሷ አለልኝ ሁለቱንም ይዘዋቸው ሂዷል። አደይም የለችም ሮማንም የለችም፣ ሁለቱንም ወስዷቸዋል ብላ ትለዋለች። እሱም ደግሞ አረ ወይኔ ጉዴ እሷን ሮማንን ነፃ ወጣለሁ ብዬ መጥቼ አደይንም ደህና የተቀመጠችውን እንደዚህ አስደረግኳት እያለ ይጨናነቃል። እሷም ደግሞ አይዞ በቃ እንደዚህ እንዴት አትሆናለህ? መቼም እነሱ ተያያዙ ብለህ አንተ ገጠር አትሄድም ብላ ስትለው እና ታዲያ እዚህ ምን አለኝ ሁሉን አይደለ በእኔ ምክንያት ደህና የተረጋግታ የተቀመጠችውን አደይንም ሌላ ጦስ ውስጥ አስገባኋት ምንም የማይሰካልኝ እያለ ውርጅብኙን እያወረደ በንዴት ራሱን በራሱ አለልኝ እዛ ሂጄ ወይኔ ወይሱ ይኖራል እያለ እየፎከረ ነው የሚገኘው። እሷም ደግሞ እዛ ሂደህ ምን ትሰራለህ? እንደ ሄዱስ እንዴት ታውቃለህ? ብትለው ሊዲያም እና ምን ላድርግ ጨነቀኝ እኮ ምን ላድርግ ምኑን ሊያዘው ሮማኔ መመለሷን እነግራታለሁ። ኧረ ጫኔ ይገላታል፣ ጫኔ ይገላታል እያለ ሲላት አንተ ግን እሱ ጫኔ አደይና ሮማንን ይደበድባቸዋል ወይ ብላ ሊዲያም ትጠይቃለች። እሱም ይመልስላትና ሮማኔን ነው እንጂ የሚደበድባት ብሎ ለምንድን ነው የሚደበድባት ብላ ትጠይቃለች። እሱም ደግሞ ሚስቱ ስለሆነች ነዋ እያለ ቢላትም ሊዲያም ትመልስና እናንተ ሀገር ባል ሚስቱን ይደበድባል ወይ ብላ ትጠይቃለች። አይ አይደለም፣ እኛ ሀገር እኔም አንዳንድ ነገሮችን እደግፋለሁ። ሚስት አንዳንዴ ስታጠፋ መነጋገር መቆንጠጥ አለባት እያለ ይላል አሸናፊ። እኔ ይሄንንም እደግፈዋለሁ እያለ ይላል። ግን የእሱ ግን ይገላታል እያለ ስትልም ለካ ለዚህ ነው አደይ ዴቭን እሺ የማትለው ብላ ትለዋለች። ለምን እንደዚህ ትያለሽ? ያና ይሄ በምን ይገናኛል? እኔ እሱ እኮ ሌላ ነው ብሎ ይላታል። እሷም ደግሞ ትመልስና oh my God እኔ ግን ከያበሻ ወንድ አላገባም ብላ ትላለች። እና ታዲያ ጓደኛሽ ከሆነ ይሄ ልጅ ለምንድን ነው ታዲያ ወደ እኔ ስትመጪ እንደዛ የሚሆነው ብላ ሲላት እሱም ደግሞ በወንድምነት ብቻ እንዳልሆነ ይነግራታል። እሷም ግን ወንድሜ ነው አንተ አደይና እና አደይ እህቶች እንደሆነ ለእኔም እሱ ወንድሜ ነው ብላ ትለዋለች። ከዛ እያለም ተነስቶ ይወጣል። ፍቅር በመሀል ትመጣና ከዚህ ቤት ውጡና ሄዱልኝ፣ ምን ትሰራላችሁ እናንተ እዚህ እየተለቃቀማችሁ እየመጣችሁ ካልጋው ውረዱ ብላ ውርጅብኟን ስታወርድበት እሱም ቤቷንና ጥሎላት ይወጣል። ኤላ በጣም ተጨንቋል። በጣም እየደጋገመ ስልኩን ሲሞክረውም ለምለም ስልኩን ልታነሳለት አልቻለችም። በተጨናነቀበት መሀል ትመጣና የት ሂደሽ ነው? ምን ሆነሽ ነው? ለምንድን ነው እንደዚህ የምትሆኚው? ያላንቺ እንደመኖር እንደማልችል እያወቅሽ እንዴት እንደዚህ ታደርጊያለሽ? ብሎ ቢላትም ልትረዳኝ ትችላለህ እኮ በጣም ይቅርታ ብላ ትለዋለች። እሱም ይመልስና እንዴት ነው የሚረዳሽ? መቼ ነው እንደዚህ የምትሆኚው? መቼ ነው ከቤት የወጣሽው? እያለ ቢጠይቃትም አዎ እኔ የፈራሁት አልቀረም አደይ እቤት የለችም ወስዳታለች ብላ ትላለች። ቤዛም እኔ ምንም አውቀው ነገር የለም ቤት ስገባ የለችም ብላለች እያለች ስትል እቺ እኮ እኔ ግን አላምናትም ብላ ስትለው እሱን እርግጠኛ መሆናችም ብሎ ይላታል ኢላም። ለምለምም ትመልስና ተረጋጊ በቃ አደይ ትገኛለች ብሎ እያለ የሚያስፈልጋችሁ ነገር ካለ እኔ ማግዛችኋለሁ ብሎ ይላታል። እሷም ደግሞ አመሰግናለሁ ብላ ስትደውል በጣም የተናደድክ መስሎኝ ነው የመጣሁት አሁንም መሄድ አለብኝ ብላት ስትለው እሺ ብሎ ይላታል። እሷም ደግሞ የአደይ ጓደኝነት የጓደኝነት ጥግነት የምናይባት የለምለምና የአደይ ነገር ነው። ለምለም በጣም የምትወዳት የምታከብራት አደይን ነው። ገጠር ድረስ ሂጄ እፈልጋታለሁ፣ ንብረቴንም እና አክስቴ የያዘችብኝን ንብረትም አልፈልግም፣ ከአደይ ሕይወት አይበልጥብኝም። እኔ ገጠር ሂጄ አመጣታለሁ። የዛኔ እኔን ስታቀኝ በንጹህ ልቧ ያንን ጃኬት አውጥታ ስትሰጠኝ ምንም ማንም የለኝም ነበር፣ ባዶዬን ነበርኩኝ። እሷ በጣም ጠንካራና አስተዋይ ልጅ ናት። አደይ ማለት በጣም መልካም ልጅ ናት። ብዙ ነገሮችን ከሳ ተምሬያለሁ ብላ ስለ ጓደኛዋ ያላትን ነገር ከምንም ከማንም በፊት እንደምታስቀድማት ትናገራለች። ኤላም ይሄ ነገርሽ ደስ ይላል፣ ግን እኮ እንዴት ነው ያና ይሄ በምን ይገናኛሉ ብሎ ሲላትም እኔ ስለምንም ነገር አላስብም፣ ከሁሉም ነገር የምትቀድምብኝ አደይ ናት ብላ ትለዋለች። ይህን ያክል ለልዬ ብሎ ሲላት አዎ ኤላ እኔ ከእሷ የምማራቸውና ብዙ ማገኛቸው ነገሮች አሉ። አደይን እኔ በጣም ነው የምወዳት። እሷ በጣም ጠንካራና አስተዋይ ልጅ ናት። ከራሷ በላይ ለሰው ጭንቀት የምትኖር ናት እያለች ስለ ራሷ መልካምነት፣ ስለ አደይ መልካምነት ትናገራለች። እሱም ደግሞ ይመልስና ጥሩ ጓደኛ እንዳገኘሽ እኮ አውቃለሁኝ፣ ግን እኮ አንቺም ራስሽን መጠበቅ አለብሽ፣ እዚህ ቤት መውጣት የለብሽም፣ የፍርድ ቤቱ 3 ቀን ነው የቀረው ብሎ ቢላትም እሷ ግን አይሆንም አለችው። እሱም እኔ ሂጄ እጠይቃታለሁኝ እፈልጋታለሁ ብሎ ቢላትም ኤላ ለምለም ግን አይቻልም፣ እኔ ራሴ ሂጄ ነው የምፈልገውን ነገር ማመጣው፣ ለምፈልገውን ነገር መስዋዕት አድርጌ እሷም ማግኘት አለብኝ፣ መያዝም ካለባቸው የሚያዙ ሰዎች ይያዙና መምጣት አለባት ብላ ኮስተር ብላ ለጓደኛዋ ቁማ ጓደኛዋን ፈልጋ ለማግኘት እጄንም እግሬንም አጣጥፌ ቁጭ አልልም ብላ የምትለው ለምለም በጣም ደስ የምትል ልጅ ናት። ምክንያቱም ለጓደኛዋ ብዙ ነገር እየሆነችላት ነው። እንግዲህ ባለፈው ዕለቷ የአክስቴን ንብረትና ሀብቴን አልተወውም የቤተሰቦች ነው ብላ ብዙ ነገር ስትል ሰምተናታል። ዛሬ ግን ለጓደኛዋ ብላ ሁሉን ነገር እርግፍ አድርጋ ገጠር ድረስ ሂዳ እሷን ፍለጋ ለመሄድ የተስማማች ነው። አሁን በቃ ምግብ ላምጣልሽ ብሎ ኤላም ተነስቶ ይሄዳል። ኪንጎ እና ዳይመንድ በጣም ተጨንቋል። ድንጋይ ላይ ቁጭ ብሎ እያለ ይመጣሉ። ቅምጥልና ፍቅረኛዋ ማለት ነው። ይመጡና እሷም እንግዲህ እንደለመደችው አንዱንም ሁለቱንም ከዛም ከዚህም jump jump እያለች የምታወራው እሷ ደግሞ ምን ታካብዳለህ ምናምን እያለች የፀጉሯን እየፍተለተለች ትናገረዋለች ስላለው ነገር በቃ ሴት ብሄድ ሴት ይመጣል ከኔ ውጭ ምናምን እያለች ስትናገር ምን ብለሃት ነው እያለ ሲል እሱም ደግሞ ይመልስና አይ ቅምጥል ዝም በይው እሱ ምንም አይደለም እያለ ቢልም እኔ አንተን አምኜ እዚህ ድረስ መጥቼ እያለሁኝ እያለ ይሄን አይደለም ወይ እኔስ የምፈልገው ምናምን ብሎ ሲል እንግዲህ እሷም ብዙ ምንትን ማትለው ዴቭ በመሀል ይመጣል። እያወሩ እያለ ይመጣና አደይም እንደጠፋች ይነግራቸዋል። እንግዲህ ሁሉም በጣም ይደነግጣሉ። እሱም በጣም ይደነግጥና አደይም ጠፋች ብሎ ሲለው ምን ያደናብርሃል ትጥፋ ታዲያ ብላ ትለዋለች። ኪንጎ በጣም ደንግጧል። እንዴት ነው የጠፋችው? ምንድን ነው የምትቀበጥረው? ምን አባህ ነው የምትቀበጥረው? አደይ ደግሞ ማናት ምናምን ስትለው እሷም ደግሞ የዳይመንድ እህት ነች እንዴ ብላ ትለዋለች። እሱም ደግሞ ይመልስና አይ የኔ እህት አይደለችም የኪንጎ እህት ናት እያለ ቢልም እና እሷም ደግሞ እኔ ብቻ ነኝ ሚስቱ ብላ ስትለው ዴ በመሀል ቁሞ እየሳቀ ነው የገኘው። ይቺ ደግሞ ማናት ምናምን ብሎ ሲላት ይቺ ደግሞ የኪንጎ ፉንቃ ናት ብሎ ሲል አነጋግርህን አስተካክል እኔ ሚስቱ ነኝ ብላ ራሷንና ደረቷን ነፍታ ትናገራለች። እሷም ደግሞ ማናት ደግሞ አደይ ብላ ድጋሚዋን አሁንም እያፋጠጠች ነው የምትገኝ። እቺ ማናት ብሎ ስትለው እቺ ያክስቱ ልጅ ናት ብሎ ሲላት በቃ ላክስት ልጅ ነው እንዴ እንደዚህ ፊትህ የምዘፈዝፈው ምናምን ትለዋለች። እሱም ደግሞ ይመልስና በጣም ስለሚወዳት ነው ብሎ ሲል እሷም ስትጨቃጨቅ ኪንጎም ዳይመንድም በጣም ያስጠላውና ተነስቶ ጥሎ ይሄዳል። እነሱም ተከታትለው ሁለቱም ከኋላው ይሄዳሉ። አሁን ቁጭ ብሎ እያለ ሊዲያ ትመጣና ለምን ጥሏት እንደሄደ ምን እንዳደረገ ታወራለች።
ያንተ ግን እንዴት ነው? ለምንድን ነው እየተንከባከብኩት ነበረ? አሸናፊን እየተንከባከብሽ ነው ብሎ ሲላት፣ አዎ እየተንከባከብኩት ነበረ እና አሹ እያልሽ እኔ እዛ ቁሜ እንደዛ ደስተኛ ስትሆኝ ታዲያ ምን ላድርግ እያለ በአሸናፊ የቀና ነው ይመስለው። እሷም ደግሞ ያን ነገር በዛም በዛም ብላ ተረድተዋለች። አሸናፊም እንዳጋጣሚ ወደ ሳሎን እያወሩ እያለ ይመጣና ና ቁጭ በል አሹዬ ምናምን ብላ ስትለው እሱም ደግሞ አልቀመጥም መሄድ አለብኝ፣ በሀገራችን እንኳን ሰው ቀርቶ እንስሳም ይከበራል ብሎ ይላል። ይቺ ፍቅርም እንደገና ትመጣና እሱን ድጋሜ ከፍ ዝቅ ታደርገውና ከቤት እንዲወጣ ታስደርገዋለች። እሷ ግን ሊዲያ ወንድሜ እስከሚመጣ ድረስ ጠብቅ ብላ ብትለውም እሱ ግን አልሰማም መሄድ አለብኝ ይላል። እሱም ልጁም ደግሞ ያኛውም ይሂድ እንጂ ልሸኝህ ስትለውም አያስፈልግም ብሎ ይልና አሸናፊ ቤታቸውን ለቆላቸው ይወጣል። እሷም ደግሞ በኋላ ትናገርና ፍቅርም አንድ ሁለት ነገር ትናገራለች። ከዛ በመሀል ሊዲያ ፍቅር ግን በዚህ ነገር ላይ እጅሽ አለበት ወይ ብላ ስትላት ድንብርብሯ ይወጣል። ድንብርብሯ ይወጣና በጣም ትደነግጣለች። ምክንያቱም ያለበት ሰው አንድ ነገር ሲናገሩት ብዙ ነገር ነው የሚለው። ትደነግጥና ጥላ ወጣ ትሄዳለች ማለት ነው። በጣም ስትናገራት አሸናፊ በጣም ተጨንቋል። በመሀል ላይ ለምለም ትመጣለች። ደሞ ይቺ ማናት እያለች ስትለው የእሱ የኪንጎ ፍቅረኛ እንደሆነች ይነግራታል። የዋዛ ሴት እንዳትመስልሽ ብሎ እያላት እነሱ ቁመው እያወሩ ከአደይም ፍለጋ ገጠር እንደምትሄድ ትነግረዋለች። አብረን እንሂድ ይላታል። አይ ችግር የለውም እናንተ እዚህ ሁናችሁ ያለውን ነገር ትነግሩናላችሁ፣ እኛ ደግሞ ከዴብ ጋር ሂደን እዛ ገጠር ያለውን ነገር እንትን ብዬ እኔ መልሻ እመጣታለሁ እያለች ትለዋለች። እሱም ይሄድና እሺ በቃ ያለውን ነገር እዛስ መሆኗን በምን አወቅን ይባባሉና ጥላው ትሄዳለች። ዳይመንድን ጥላ ወደ እነ ኪንጎ ትሄድና ኪንጎን hi ኪንጎ እንዴት ነህ ብላ ትለዋለች። ደሞ ይቺ ማናት ትለዋለች። እንግዲህ አሸብሪቱ ማለት ነው፣ ያው ቅምጥል የምትባለው ማለት ነው። ይነግራታል። ኤላ ሚስት ናት ብሎ ሲላት ኤላ ደግሞ ማን ነው ብሎ ይላታል። እሷም ትሄድና ታቅፈዋለች። ስታቅፈው ሰላም ልትላት እጇን ስትዘረጋ እጇን ትመታትና ትሄዳለች። ደግሞ ይቺ ምኒቱን እብድ ነው ማናት ደግሞ ይቺ ብላ ስትል ምን ነኝ እብድ ብላ ትመጣና ትመታዋለች ሆዱን። ከዛም አንቺ ለምን እንደዚህ ታደርጊያለሽ ምናምን ስትላት እሷም ደግሞ ምን አገባሽ አይመለከትሽም ብላ ልትመታት ትመጣለች። ከዛ ዳይመንድ በመሀል ይገባና ይገላግላቸዋል ማለት ነው። ከዛ ለምለምን ይዟት ይሄዳል። ደግሞ የምኒቱን እብድ ነው ያመጣችኋት ብላ ትለዋለች። እብድ መሆኗንም ማወቃችሁ ጥሩ ነገር ነው እያለ ብሎ ይላታል። አሸናፊ ደረጃው ላይ ቁጭ ብሎ አስቦ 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 ዱላውን ራሱ ሲያያት ዱላው ራሱ ጥቅም እንዳልሰጠችው ሲያቅ ነው መሰለኝ አውጥቶ እዛ ወስዶ ያስቀምጣታል። አሁንም ሊዲያ ከእሱ ጋር አብራ ቁጭ ብላ ስለ አንዳንድ ነገር እየተናገረች በመሀልም እንደሚወዳት ነግረዋል። እያወቀች ነው የሚመስለው። አሁን ዴቭ ይሄድና ፍቅር የት አለች ብሎ ይጠይቃል። እሷ ክፍሏ ናት አደይስ ምናምን ስትለው እሱም ደግሞ በቃ ይሄንን ስመለስ እነግራችኋለሁ ብሎ ይላል። አሁን ከነ ዳይመንድ ጋር ልጅቷ እንግዲህ አሁንም እንደዛው ባህሪዋ አልያዝም አልጨበጥም እያሉ እነሱ ይርቋታል። እሷ ተመልሳ ታገኛቸዋለች። ከእሷ እንዴት ብለው እንደሚላቀቁ ግራቸውን ግራ ያጡ ነው የሚመስሉት። በአጋጣሚ ዴቭ ወደ ፍቅር ክፍል ሲሄድ በስልክ ቁጭ ብላ ፍቅር ከቤዛ ጋር እያወራች እኔ ልጆቹን እንደሰጠሁሽ ያስገባሽ ብሩን አስገቢልኝ እያለች ከላይ ከታች ቆጡን የባጡን ስታወራ ያደረገችውን ሁሉ እየዘረገፈች እያወራች እያለ ዴቭ እንደ አጋጣሚ ይሰማታል። ዴቭ በዛን ሰዓት እሳት ጎርሶ እሳት ልሶ ወደ ውስጥ ይገባና አንቆ ይዞ የት ነው ያረግሻቸው? ለማን አሳልፈሽ የሰጠሻቸው? አንቺ ጨካኝ ሰይ ብሎ ያንጠለጥላታል። እሷ በጣም ፈርታለች፣ በጣም ተጨናንቃለች። ፍቅር እየተርበተበተች ነው ያለችው። እሱም አንገቷን አንቆ እየጎተተ ወደ ሳሎን ይዟት ይሄዳል። አሁንም እዛው ደረጃ ላይ እያለ ለምለም ትመጣና አሸናፊን እንዴት ነህ ደህና ነህ ወይ ብላ ስትለው በቃ ስላለው ነገር ይነግራታል። ይቺ ፍቅር ናት አይደለም ምናምን ብላ ስትል እሷም እኔ መጣሁባት እንጂ እሷ አልመጣችብኝም እያለ አንዳንድ ነገር ይላታል። ኤላ ስልክ እያወራ እያለ ይቺ ቅምጥሊቱ ሄዳ ዛሬም ልትመታው ትላለች እንግዲህ ኤላንም ማለት ነው። ኤላም ደግሞ እጇን ይይዝና አናትሽን ይዤ ነው የምጨፈልቅሽ ብሏት ጥሏት ይሄዳል። እሷም ቆይ አሳይሃለሁ እኔን አላወቅከኝም ማለት ነው እያለች እንግዲህ የወንድ ሴት የሆነችው ልጅ ትማላለች። ዴቭ አንገቷን አንጠልጥሎ ፍቅርን ሳሎን ድረስ ይዟት ይመጣል። እንዲያው በጥፊ ራሱ ብታጠናግራት ደስ ይለኝ ነበረ። እንደዛ እያለ እያለ ምን ሆናችሁ ነው ብሎ ሲላት የት እንዳረገቻቸው ምን እንዳደረጋቸው ትጠይቃለች። እሷ ግን ድርቅ ብላ አላቅም አላቅም ብላ አይኗን አፍጥጣ ምንም እንደማታውቅ ትናገራለች። ለምለም ታብዳለች። በመሀል በመሀል ታብድና ጸጉሯንና አንገቷን አለያይታ ፍቅርን ይዛ የት አደረግሻቸው ብላ ትላለች። ዴቭ ልብሱን አውልቆ ሊያብድ ትንሽ ነው የቀረው። አንገቷን አንጠልጥሏታል። እንዳይገላትም እኔ እንጃ ፈርቶ ነው መሰለኝ እንጂ አያያዙ ከሆነ እንደሚገላት ነው። ለምለም በጣም ተናዳለች። እንዴት አንቺ ሴት ሆነሽ በሴት ላይ የዚህን ያክል ጨካኝ ትሆኛለሽ? የዚህን ያክል ትወርጃለሽ ብዬ አላሰብኩም ነበረ እያለች አንጠልጥላ ይዛ እራሷን ጨፍልቃ ልትገላት ነው። ልታሳመምሽኝ ብላ ትላታለች። እሷም ገና ምናየሽና ከዚህ በላይ ብዙ ነገር አደርግሻለሁ አለቅሽም፣ የት ነው ያሉት ብላ ስትላት በመሀል እነ ለምለም ይመጣሉ። ሊዲያ ትመጣለች። ምን ሆና ነው? ሲያንሳት ነው በሏት በደንብ እያለች እንግዲህ እነሱም በጣም መጥፎ ሴት እንደሆነች ይናገሯታል። ለምለም ወደ አሁንም ያው አሸናፊ እስካሁን ድረስ እዛችው ደረጃ ላይ ነው፣ አልገባም ብሎ ነው ያለው። በአጋጣሚ እነ ኪንጎ አለልኝን አይተውት ነበረ። እየተሯሯጡ አይዘውታል። እሷም አለች ሆስፒታል እንዳሉ በጣም ልጅቷ ስላስፈራራችው ሆስፒታል እንዳሉ ይናገራል። እነሱም ሆስፒታል ለማየት ሲሄዱ አደይና ሮማን አብረው ከሆስፒታል አመልጠው እየተጓዙ ነው። ሮማን ግን ከአቅሟ በላይ ነው። ምክንያቱም ባለፈው ዕለት እንደተመለከትነው ጽንሱ እንደወረደባት አይተናል። ዛሬ መጓዝ አቅቷታል። በቃ ነይ ልዘልሽ ብላ ስትላት እንዴት ብለሽ ነው የምታዝኝ? እንዴት ትችይኛለሽ? ስትላት አታስታውሽም እንዴ ልጆች እያለን እኮ ሁለታችሁንም አንድ ላይ ያዝላችሁ ነበረ። ነይ አትከብጅኝም፣ አይዞሽ ጠንካራ ነኝ ብላ ታዝላትና ይዛት ትሄዳለች። እንዲያውም በአጋጣሚ ሊዲያና ቀበጧ ያቺ ቅምጥሏ ናት፣ ቀበጧ የሚሏት ቅምጥሏ ተጣልተው እያለ አሸናፊም ከነሱ አምልጦ እና አደይን ድጋሜ ያገኛቸዋል ማለት ነው። ሰላማችሁ በያላችሁበት ብዝት ትርፍ ይበልልን። በሌላ ፕሮግራም እስከምንገናኝ ድረስ ዛሬ የአደይ ድራማ በዚህ ተጠናቋል ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ።